እንዴት ናችሁ የአድዋ ቤተሰቦች? ሰላም ናችሁ ወይ? እንዴት እንደምንነፋፈቅ መቼም ለእናንተ መግለጽ በጣም ከባድ ነው የሚሆንብኝ። ሰሞኑን የዓለም የአትሌቲክስ ሻምፒዮና ውጤቶችን፣ መረጃዎችን ስንነግራችሁ ቆይተናል ከእናንተው እልፍኝ ከአድዋ ሚዲያ። አሁንም እንቀጥላለን። በተለይ ወንዶች በአትሌቲክስ ሻምፒዮና ላይ ያላቸው ተሳትፎ ምንድን ነው ብላችሁ ጥያቄ ልታነሱ ትችላላችሁ። መልሱን እንሰጣችኋለን። ባለታሪኮቹም እነሱ ናቸው። አኒሺያ የተባለ ሰውን እናስተዋውቃችሁ። አኒሺያ የተባለው አትሌት የምንጊዜው ምርጡ አትሌት ነው ተብሎ ተመዝግቦለታል። ለምን ብትሉ አንድ ወርቅና አራት ብርን ጥርግርግ አድርጎ በመውሰድ በዚህ ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና ታሪክ ላይ ስሙን ማጻፍ የቻለ ድንቅ አትሌት ነው። ከሱ ቀጥሎ ደግሞ ክሪስ ናሎም ይገኛል። ዴቪሰን እና ዴክሊክ አራት ሜዳሊያዎችን በማግኘት ቀጣዩን ደረጃ ይዘዋል። በወንዶቹ ውድድር ላይ ማለት ነው። የሴቶችን የውድድር ታሪክ ለማስታወስ ያክል ብዙም ተሳትፏቸው ዝቅተኛ ነው ከወንዶቹ ጋር ሲነጻጸር። እንደውም በአባባል ደረጃ በአትሌቲክሱ ብቻ ሳይሆን በብዙ ነገሮች ላይ ይህች ዓለም የወንዶች ዓለም ናት ይባላል። በመጀመሪያው የግሪክ ላይ በተካሄደው ውድድር ላይ እንኳን ብናነሳ 1135 አትሌቶች ተሳትፈው ከዚህ ውስጥ ወንዶቹ 752 ናቸው፣ ሴቶቹ ደግሞ 383 ናቸው። ቁጥራቸው እጅግ ይለያያል። በሁለተኛው ላይ ወንዶቹ 1024 ጠቅላላ ድምር ነው። ወንዶቹ 574፣ ሴቶቹ ደግሞ 450 ተሳትፈዋል። ይህ ትንሽ የሚቀራረብ ቁጥር ነው። ዝቅተኛ ተወዳዳሪዎች በተሳተፉበት የዓለም የአትሌቲክስ ሻምፒዮና ሶቪየት ዩኒየን ጥሩ ሜዳሊያዎችን ባስመዘገበችበት ማለት ነው 987 አትሌቶች ተሳትፈዋል። 606ቱ ወንዶች ናቸው፣ 381ዱ ናቸው ሴቶች። ሌሎችንም የቅርብ ጊዜ እስቲ እንንገራችሁ። ኬንያ ባዘጋጀችው ውድድር ላይ 958 ወንዶች ጠቅላላ አትሌቶች ነበሩ። ወንዶች 523 ነበሩ። ሴቶቹ ደግሞ 435 ናቸው። በተሳትፎ እንኳን ብናነሳ የወንዶቹ ቁጥር የትየለሌ ነው የሚሆነው። የማይነጻጸር ደረጃ ላይ ነው የሚቀመጠው የወንዶቹ ቁጥርና የሴቶቹ ቁጥር ማለት ነው። የሴቶች ቁጥር ከፍ አለበት በተባለው በዩናይትድ ስቴትስ ባዘጋጀችው ውድድር ላይ 715 ወንዶች ናቸው የመጡ፣ 831 ሴቶች መጥተዋል። በዚህ ጊዜ ደግሞ የተሻለ ውጤት ተገኝተዋል። በአጠቃላይ 1546 አትሌቶች ነበሩ የተሳተፉት። ምነው ወንዶች የበላይነቱን ተቆናጠጡት የሚሉ በርካቶች ናቸው። ግን ይሄ ሆኗል። ሌላ ወንዶች ይተቻሉ በዚህ የአትሌቲክስ ውድድር ላይ። ለምን ብትሉ የአበረታች መድኃኒት በመጠቀም ይታወቃሉ፣ ይታማሉ፣ ሜዳሊያዎችንም ተነጥቀዋል የሚል መረጃ አለ። እውነታነቱን እናረጋግጥላችሁ። አምስት ወንዶች ያገኙትን ሜዳሊያ ተነጥቀዋል። ውጤቱን ከተነጠቁት መካከል ወርቅ ያገኙ አሉ። ደግሞ ይባስ ብሎ አስገራሚው ነገር ምንድን ነው? ወርቅና ብር ያገኘም ይገኝበታል። ይሄ ሁሉ የሚሆነው በወንዶቹ ውድድር ላይ ነው። አበረታች መድኃኒት ወስዶ የወርቅና የብር ሜዳሊያውን ላፍ አደርጋለሁ ብሎ ሲያስብ ዋዳ በተባለው ይሄንን ጉዳይ በሚቆጣጠረው መስሪያ ቤት አማካኝነት ሜዳሊያውም ተነጥቆ በቀጣይ ውድድሮችም እንዳይሳተፍ ተደርጓል። ይሄ አትሌት ማለት ነው። ምነው መጥፎ መጥፎውን ብቻ ተናገርሽ? የወንዶች ድል የለም ወይ? ድርብ ጀግና የሆኑበት ውድድር የለም ወይ ካላችሁ ምኑ ጠፍቶ አለ እነግራችኋለሁ ነው የምላችሁ። ድርብ ጀግናነት ላይ የሴቶቹን ታስታውሳላችሁ። እነ መሰረት ደፋርን የመሰሉ ድንቅ አትሌቶች ወርቅንም ሁለቱንም ወርቅ ሜዳሊያ እፍስ አድርጓል በ5000 እና በ10,000። እዚህም ስትመጡ ደግሞ ጀግናው አትሌታችንን እናስቀድም፣ ከራስን ጀምር በማለት ማለት ነው። ኃይሌ ገብረስላሴ 5000 እና 10,000 ሜትር ውድድር ላይ ሁለቱንም ወርቅ እፍ አድርጎ ወስዷቸዋል። ጎረቤት ሀገራችንም ኬንያ ፒተር ቹምባ በተባለ አትሌቷ በ10,000ና በ5,000 ሜትር የወርቅ ሜዳሊያ በማግኘት ድንቅ ብቃትን ማስመዝገብ ትችላለች። አቶ ቦልዶን የተባሉ ምለው አቶ በእኛ የክብር ስም ስለሆነ ነው፣ ግን የሰውየው ስም ነው። ትሪኒዳድና ቶባጎ ከተባለው ሀገር በ100ና በ200 ሜትር ውድድሮች አሸናፊ ሆኗል። ዳንኤል ኮመን ከኬንያ በ5000ና በ10,000 ሜትር፣ ፍራንሲስ ኦቤቮ ከናይጄሪያ በ100ና በ200 ሜትር ውድድሮች አሸናፊዎች ሆኗል። የአሰፋ መዝገቡን ታሪክ ግን ማንሳት ግድ ይለናል እዚህ ጋር። በነገራችሁ ላይ አድማጮቻችን፣ አሰፋ መዝገቡ አሁን ላይ የኢትዮጵያ አትሌቲክስ ፌዴሬሽንን ከደራርቱ ቱሉ ጋር በመሆን እየመራ የሚገኝ ድንቅ አትሌታችን ነው። አሁን ላይ ለሚገኙ ውጤቶችም አስተዋጽኦ ከፍ ያለ ነው። አሰፋችን በአንድ ወቅት በ5000 ሜትር እና በ10,000 ሜትር ውድድሮች የወርቅ ሜዳሊያዎችን በማግኘት የድርብ ድል ባለቤትነቱን አስመዝግቧል። ክሪስታና ማልኮም ከዩናይትድ ኪንግደም በ100ና በ200 ሜትር፣ አንድሪው ሆል ከኢጣሊ በ200ና በ long jump ወይንም በስሉዝ ዝላይ ልንለው እንችላለን የወርቅ ሜዳሊያዎችን አግኝቷል። ሞርጎስ ሃንት ከኢስቶኒያ በሌላው ውድድር ደግሞ ሁለት ወርቅ በማግኘት የድርብ ድል ባለቤትነታቸውን ያስመሰከሩ አትሌቶች ናቸው። በነገራችሁ ላይ እዚህ ላይ የምንመለከታቸው አትሌቶች በኋለኛው የሕይወት ዘመናቸው በአትሌቲክሱ የተሳካላቸው ናቸው። ፒተር ጀምቡም ብናነሳ ድንቅ አትሌት ነው። ፍራንሲስ ኦቢዮቮ ትንሽ ቀረት ብሏል ወደኋላ፣ ግን በወቅቱ ድንቅ አትሌት የነበረ ነው። ግን ለአፍሪካም ለዓለምም ክስተት የሆኑት ኃይሌ ገብረስላሴና አሰፋ መዝገቡ ደግሞ ድንቅነታቸውን በ5000ና በ10,000 ሳይገደብ በሌሎች የሩጫ መስኮች በ21 ኪሎ ሜትር፣ በግማሽ ማራቶን፣ በሙሉ ማራቶንም ጭምር ማሳካት የቻሉ ናቸው። ኃይሌ ገብረስላሴ እስከ ቅርብ ጊዜ ድረስ የማራቶን ሪከርድ ባለቤትነቱ በእጁ ነበረ። በቅርብ ነው ከእጁ ያመለጠው። በሌሎች የስራ ዘርፎችም ውጤታማ የሆነ አትሌታችን ነው። የኢትዮጵያ አትሌቲክስ ፌዴሬሽን በፕሬዝደንትነት ሲመራ እናውቀዋለን ኃይሌያችንን። ታላቁ ሩጫን በመመስረት ደግሞ ከስፖርቱ ጋር ከሩጫው ጋር ያለውን ቅርርብና ወዳጅነት እስካሁንም ድረስ ይዞ ያዘለቀ የታላቁ ሩጫ በኢትዮጵያ፣ በአዲስ አበባ፣ በአፍሪካ ብሎም በዓለም ደረጃ ታዋቂነትን እያተረፈ ትልልቅ አትሌቶች የሚሳተፉበት፣ ሌሎች ደግሞ እንደ ፌስቲቫል እንደ መዝናኛ የሚጠቀሙበት፣ የደስታቸው ምንጭ፣ የህሴታቸው የሀሴታቸው ምንጭ የሆነበት፣ ለጀማሪ ስፖርተኞች ደግሞ አቅማቸውን የሚያሳዩበት ሌላው ተመራጭ የሆነ የሩጫ የማራቶንም የ10 ኪሎ ሜትር ነው በአብዛኛው የሩጫ መስክ እየሆነ ያለ ነው። ይህንን የፈጠረ አትሌት ነው ልንላችሁ ነው። ግን መነሻው ከ20 ዓመት በታች የሩጫ ውድድር ነው። ኃይሌ ገብረስላሴ። አሰፋ መዝገቡ ሌላው የሚታወቀው ዝምተኛ ነው። ግን ስፖርታዊ ውድድሮችን ላይ ትንታኔ ሲሰጥ፣ አትሌቶችን ሲያበረታታ በጣም የሚገርም ድንቅ ብቃት እንደሆነው ነው የሚመሰከርለት። በሌሎች በእኛ ሀገር ሚዲያዎች ብቻ ሳይሆን በሌሎች ዓለም አቀፍ ሚዲያዎች ላይም ስለ አሰፋ መዝገቡ ሲነሳ ይሄ ጉዳዩ ይነሳለታል። የድርብ ድል ጀግና ባለቤት ነው ማለት ነው። አሁንም ውድድሮች እየቀጠሉ ነው። የፊታችን ቅዳሜ የሚጠበቁ ሌሎች ጨዋታዎች አሉ። የዚህ ውድድር ፍጻሜ ቅዳሜ ነው የሚያገኘው። ሐምሌ 6 ከምሽቱ 6 ሰዓት በሴቶች በ1500 ሜትር ፍጻሜ አለ። ምሽት 6 ሰዓት ከ16 በወንዶች የ800 ሜትር ፍጻሜ አለ። ምሽት 6 ሰዓት ከ25 በሴቶች የ5000 ሜትር ፍጻሜ አለ። ሌሊት 7 ሰዓት ላይ የወንዶች የ3000 ሜትር መሰናክል የፍጻሜ ውድድር አለ። እነዚህን ውድድሮች በቻላችሁት አቅም ሁሉ እንድትከታተሉ የእናንተው ሚዲያ የሆነው አድዋ ሚዲያ ከወዲሁ ይጋብዛችኋል።
ለጀግና አትሌቶቻችን አሁንም ድል እንጠብቃለን። አሸንፋችሁ ስትመጡ ደግሞ የተለመደውን ጉሮ ወሸባ እየዘፈነን እንቀበላችኋለን። እስከዛው ግን በቸር ያክርመን።